الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد። ተከበራችሁ ሙስሊም ወንድሞችና እህቶች፣ ኢንሻአላህ በዛሬው ደርሳችን ሙኽተሰር አልሙሐደራት በመባል የሚታወቀውን ኪታብ እንጀምራለን። ይህ ኪታብ ጥቅሞቹ በርከት ያሉና ብዙ አስፈላጊ ነገራቶችን የያዘ ኪታብ ነው። የአህል ሱና ወልጀማዓዎችን እምነትም በደንብ አድርጎ የሚያስቀምጥ፣ በደንብ አድርጎ የሚያስገነዝብ ኪታብ ነው። ስለዚህ ሁሉም ልብ ብሎ ሊከታተለው ይገባል ማለት ነው። ኢንሻአላህ በዛሬው ደርሳችን አልሙሐደረቱ አልኡላን እንጀምራለን። የመጀመሪያውን ሙሐደራ። የመጀመሪያው ሙሐደራ ርዕሱ ምንድን ነው የሚለው? በያኑ ከይፈ ዩእኸዙ ዒልሙ ዲን ወአነ አልዕልመ ቢተዓሉም። በያኑ ማብራሪያ ነው። ከይፈ ዩእኸዙ ዒልሙ ዲን፣ የዲን እውቀት ዒልም እንዴት እንደሚወሰድ ማብራሪያ ነው። ያኒ በዚህ ላይ ማብራሪያ ይሰጣል፣ ሰውየው ዒልም እንዴት መውሰድ እንዳለበት በሚለው ላይ ማለት ነው። ወአነ አልዕልመ፣ ዒልም ደግሞ የዲን እውቀት ደግሞ ቢተዓሉም በመማር እንደሆነ፣ የዲን እውቀት የሚገኘው በመማር እንደሆነ፣ ላ ቢሙጣለዓት ልኩቱብ፣ እንደዚሁም ደግሞ ኪታብን በማየት፣ ኪታብን በማንበብ፣ መጽሐፎችን በማገላበጥ እንዳልሆነ የሚያስገነዝብ ማብራሪያ የሚሰጥ ሙሐደራ ነው ማለት ነው። የመጀመሪያው ሙሐደራ። ቢስሚላህ አልሐምዱሊላህ ወበዕዱ ይላል። ያኒ ደርሱን በምን ይጀምሩታል? በሐዲስ። ሐዲሱን ምንድን ነው የሚለው? ፈቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ በእርግጥም የአላህ መልእክተኛ ብለዋል ይላል። ሙሐመድ ዐለይሂ ሰላቱ ወሰላም ብለዋል። ምን አሉ? መን ዩሪድላሁ አላህ፣ መን ዩሪድላሁ ቢሂ፣ አላህ የፈለገለት ሰው፣ ኸይራ መልካምን ነገር፣ يفقهه في الدين በዲን አዋቂ ያደርገዋል። يفقهه ያሳውቀዋል፣ في الدين በዲኑ ዙሪያ በእስልምናው ያሳውቀዋል። አላህ መልካምን የፈለገለት ሰው፣ አላህ የወደደው ሰው፣ አላህ ጀነት የሚያስገባው ሰው በዲኑ ያሳውቀዋል አለ። ነቢያችን ያሉት ንግግር ሐቅ ነው። ዑለማዎች በግል እንዳስቀመጡት ማለት ነው። ዑለማዎች ምን ይላሉ? علامة الفلاح في الإنسان طلب الازدياد من علم الدين። አንድ ሰው ፈላሕ እንደሚወጣ፣ ነፃ እንደሚወጣ ትልቁ ምልክቱ በዲን አዋቂ ይሆናል። ተጨማሪ እውቀትን ይፈልጋል፣ ሁሌም ተጨማሪ ዕልምን ይፈልጋል አሉ። ይህ ምልክቱ ነው አሉ። ነቢያችንም እዚህ ላይ አላህ የወደደው ሰው በዲን አዋቂ ያደርገዋል አሉ። ከዚያም አስከትለው ምን አሉ? ኢነመል ዕልሙ፣ ዕልም እኮ የዲን እውቀት እኮ አሉ፣ ቢተዓሉም በመማር ነው። ወልፊቅሁ ፊቅህ የፊቅህ ትምህርትም ቢተፈቁህ በመማር ነው የሚገኘው አሉ። ረዋሁ አልቡኻሪዩ፣ አኽረጀሁ አልቡኻሪ፣ ቡኻሪ ዘግቦታል። አላይ ሐል ከዚህ ሐዲስ ምንድነው የምንገነዘበው? አንድ ሰው አላህ የሚወደው ከሆነ መጀመሪያ የሚሰጠው ዕልምን ነው፣ ያለ ዕልም ሌላ ስራ ስለማይኖር ማለት ነው። ከዚያም ደግሞ ነቢዩ ይህንን ገለጹና ዕልም በመማር እንደሚገኝ ያስቀመጡልን። የዲን እውቀት ሳይማሩት እንደማይገኝ፣ ከሸይኾች ሳንወስድ እንዲሁ በራሳችን መጽሐፍ በማንበብ እንደማንወስደው ነገሩን ሙሐመድን ዓለይሂ ሰላቱ ወሰላም ማለት ነው። ስለዚህ ከዚህ እንደተገነዘብነው አንድ ሰው ዕልምን መማር ያለበት ከዑለማዎች ነው ማለት ነው። ከመጽሐፍ ወይንም ከማያውቀው ሰው፣ ከማይሆን ሰው መውሰድ የለበትም። ጥንቃቄ ያስፈልገዋል የዕልም አወሳሰድ። قال محمد بن سيرين الذي هو من كبار التابعين قال ብለዋል ሙሐመድ ብኑ ሲሪን፣ ሙሐመድ ብኑ ሲሪን የሚባሉት ታላቅ ዓሊም፣ الذي هو እሳቸው ደግሞ ናቸው من كبار التابعين ከታላላቅ ታቢዕዮች ናቸው። ከታላላቅ የታቢዕይ ዑለማዎች፣ ታቢዕይ ማለት ከሰሓባዎች ቀጥሎ የመጡ በታላላቅ ሰዎች ጊዜ የነበሩ ሰዎች ናቸው። ታቢዕይ ብሎ ማለት ከሰሓቦች ዘመን በኋላ የመጣው ዘመን የታቢዒኖች ዘመን ይባላል። ሙሐመድ ብኑ ሲሪንም ከእነሱ መካከል ነበሩ። እሳቸው ምን አሉ? إن هذا العلم دين፣ إن هذا العلم ይሄ ዒልም እኮ፣ ይሄ ዲን እውቀት ብሎ ማለት እኮ دين ዲን ነው፣ ከእስልምና ውስጥ ነው፣ ከሃይማኖት ውስጥ ነው አሉ። ስለዚህ ከሃይማኖት ውስጥ ስለሆነ فانظروا عمن تأخذون دينكم፣ ይህን ዲናችሁን ይህን ሃይማኖታችሁን ዒልምን ከማን እንደምትወስዱ ተመልከቱ። فانظروا ተመልከቱ አሉ። عمن تأخذون ከማን እንደምትወስዱ دينكم ዲናችሁን። رواه مسلم። ይህንንም ንግግራቸው ሰይዱና ኢማም ሙስሊም ዘግቦታል ማለት ነው። ከማን እንደምትወስዱ ተመልከቱ ማለት ምን ማለታቸው ነው? አይ ማለትም انتبهوا ተጠንቀቁ ማለታቸው ነው። عمن تأخذون ከማን እንደምትወስዱ أمور الدين የዲን ጉዳዮችን የዲን ዒልሞችን ከማን እንደምትወስዱ ተጠንቀቁ ማለታቸው ነው። يعني إخوة الإيمان እዚህ ላይ ጥንቃቄ ያስፈልጋል። እሳቸው እያስጠነቀቁን ነው እኛን። አንድ ሰው ዓሊም መስሎ ስለመጣ ብቻ ዒልምን መውሰድ እንደሌለብን፣ ሼክ ስለመሰለ ብቻ ከሱ ዒልም መውሰድ እንደሌለብን መጀመሪያ እናየዋለን። ይህ ሰው እውነተኛ ነው አይደለም የሚለውን እንመለከታለን። ተቅዋ አለው የለውም፣ እውነት አላህን ይፈራል አይፈራም ነውስ እንዲሁ ለማስመሰል ብቻ ነው? ይህን እንመለከታለን። እውነተኛ ሆኖ ካገኘ ነው፣ ተቅይ ሆኖ ካገኘ ነው፣ ትልቁ ሚዛን ተቅዋ ነው። በተቅዋ እንመዝነውና በተቅዋ በዚህ ሚዛን ላይ ካለፈልን እውነት ሼክ ነው ብለን እንወስዳለን፣ ከሱም ዒልም እንወስዳለን እንጂ ካገኘነው ሰው አይደለም ዒልምን የምንወስደው። أمور الدين የዲን ጉዳዮች لا تؤخذ አይወሰዱም بمجرد المطالعة በሙጣላዓ ብቻ በማገላበጥ ብቻ من الكتب መጽሐፎችን በማንበብ ብቻ መጽሐፎችን በማየት ብቻ የዲን እውቀት አይወሰድም። በአሁኑ ሰዓት የብዙ ሰዎች ሐል እንደዚህ ነው። ኪታብ ዒልምን የሚወስዱ ከመጽሐፍ እያነበቡ ነው። والعياذ بالله ሐዲስን ይናገራሉ፣ ዒልምን ይናገራሉ። ከየት አመጣችሁ ሲባሉ ከዚህ ከዚህ መጽሐፍ አንብቤው ነው ይላሉ። ጥንቃቄ ልናደርግ ይገባል እዚህ ላይ። لأنه ምክንያቱም قد يكون ሊሆን ይችላል ሊኖር ይችላል في هذه الكتب በእነዚህ መጽሐፎች التي يطالعها الشخص ሰውየው ሙጣላዓ የሚያደርጋቸው መጽሐፎች ሰውየው التي يطالعها የሚያነባት የሆነች الشخص ሰውየው የሚያነባቸው የሆኑ መጽሐፎች ላይ ሊኖር ይችላል ምን ደሱን ተጨማሪ ነገር። ለምሳሌ ሙአሊፉ ደራሲው ታላቅ ዓሊም ሊሆኑ ይችላሉ። ነገር ግን እሳቸው ካሉት ተጨማሪ ነገር ሸሪዓን የሚጋጭ ነገር ሊኖረው ይችላል። ወፍቲራኡን ቅጥፈትም ሊኖር ይችላል። አለ ዲን በዲን ላይ ቅጥፈት ሊኖር ይችላል። እንደዚሁም ደግሞ የተጨመረ ነገር አዲስ ነገር ሊኖር ስለሚችል ጥንቃቄ ያስፈልጋል። ከዑለሞች ከተመረው ግን ይህ ውሸት ነው ይሉናል። ከዑለሞች ከወሰድነው ይህ ተጨማሪ ነው በመሰረቱ የለም ይሉናል። እንደዚሁም በሙጣላዓ እያነበብኩ መጽሐፍ እያነበብኩ ብቻ ዒልምን ወስዳለሁ የሚል ከሆነ አው ቀድ የፍሀም ወይንም ሊረዳ ይችላል አሉ። ሚንሃ ከነዚህ መጽሐፍት ከሚያነባቸው መጽሐፍቶች አሽያአ ነገራቶችን على خلاف ما هي عليه على خلاف በተቃራኒ ይረዳቸዋል። ما هي عليه ባለችበት ተቃራኒ ይረዳና ፈዩአዲ ይፈጽማል። ዒባደተን ፋሲዳ አምልኮን ይፈጽማል። ምን አይነት አምልኮን? ፋሲዳ የሆነችን ብልሽ የሆነችን ውድቅ የሆነችን አምልኮ ይፈጽማል። ሐጅ ላይ ቢላዋና እንጨት አንጠልጥሎ ሲዞረው እንደነበረው ሰው ይህ ሰው በሱ አባባል ሐዲስ አነበብኩ ብሎ ከሐዲስ ተምሬያለሁ ብሎ ቢላዋና እንጨት አንጠልጥሎ ሐጅ ያረግ ጠዋፍ ያረግ ነበር፣ ካዕባን ይዞር ነበር። የሞተች አይጥና ቢላዋ ነው ያንጠለጠለው። በዚህ ሰዓት ሐዲስ አይቼ ብሎ ነው እንደዚህ የሚያደርገው። በሱ አባባል ከዚያ ሰው ሁሉ እሱ ብቻ ነው ዓሊም፣ ምክንያቱም ያን የሚያደርገው እሱ ነውና ከሐዲስ አይቶ። ልብ በሉ፣ ይህ ሰው ጠዋፍ ቢያደርግም ጠዋፉ ግን ትክክል አይሆንም። ምክንያቱም የሞተች አይጥ ነውና ይዞ ጠዋፍ የሚያደርገው። በዚህ ሰዓት አንድ ዓሊም አዩትና ወደ እሱ ቀረብ ብለው ምንድን ነው ይሄ አሉት። ሐዲሳቸው ነው አላቸው። የትኛው ሐዲስ ላይ አሉት? ከቡኻሪ ሐዲስ ላይ አላቸው፣ በእርግጠኝነት ማለት ነው። ከዚያም እስኪ ያሳየኝ አሉት። ሲያሳያቸው ሐዲሱ ምን ነበር የሚለው? ጠዋፍ ማድረግ የፈለገ ሰው ቢሰኪነት ወወቃር፣ ቢሰኪነት ወወቃር በእርጋታና በሰኪና ነው። ሰኪና ማለት እርጋታ ነው።
ووقار በአደብ በስነ ስርዓት ነው ማድረግ ያለበት ነው የሚለው ሐዲስ። እሱ ግን بسكينة ووقار የሚለው ምን ብሎ አነበበው? بسكين ووقار፣ سكين ቢላዋ ነው። سكينة የሚለውን سكين ብሎ ቀየረው ሲያነበው። وقار የሚለውን ቃፍ ላይ አንድ ነጥብ ሲያጠፋ فأر ይሆናል። ነጥብ በማጥፋት ብቻ فأر ሆኖ ትርጉሙ ይቀየራል። فأر ደግሞ አይጥ ማለት ነው። ለዚያ አይጥና سكين ቢላዋ ይዞ ጠዋፍ ያደርግ ነበር። ጠዋፉም ትክክል ሳይሆንለት ቀረ። ይህ ሰበቡ ምንድን ነው? እንዲሁ አንብቤ ዒልምን ወስዳለሁ ስላለ ነው። ስለዚህ إخوة الإيمان እዚህ ላይ ጥንቃቄ ያስፈልጋል። أو ወይንም ደግሞ يقع ሊወድቅ ይችላል في تشبيه الله بخلقه አላህን በፍጡራን ማመሳሰል ላይ ሊወድቅ ይችላል። መጽሐፍ እያነበብኩ ዒልም ወስዳለሁ የሚል ከሆነ አላህን በፍጡራን ማመሳሰል ላይ ይወድቃል። فيعبد شيئا فيعبد ከዚያም ይገዛል شيئا ነገርን تخيله የሳለውን ነገር وتوهمه ያሰበውን ነገር በአእምሮ የሳለው ያንሰላሰለውን ነገር ይገዛል። አላህን ግን በአእምሯችን ልንስለው ልናንሰላስለው አንችልም። في مخيلته በሐሳቡና وأوهامه በምናቡ የሳለውን ነገር ይገዛል አላህ ነው ብሎ። فلا تصح عبادته ከዚያ فلا تصح ትክክል ሳይሆንለት ይቀራል። عبادته አምልኮ አላህን መገዛቱ ውድቅ ሆኖ ይቀራል ማለት ነው። ስለዚህ በዚህ ላይ ጥብቅ ጥንቃቄ ልናደርግ ይገባል። إخوة الإيمان قال الحافظ أبو بكر الخطيب البغدادي በዚህ ዙሪያ ሓፊዝ አቡ በክር الخطيب البغدادي ምን ይላሉ? أحد كبار المحدثين እኚህ ታላቅ ዓሊም ከታላላቅ የሐዲስ ሊቃውንቶች ናቸው። أحد አንዱ ናቸው። كبار المحدثين ከታላላቅ ሙሐዲሶች ከታላላቅ የሐዲስ ሊቃውንቶች ምን አሉ እሳቸው? لا يؤخذ አይወሰድም፣ العلم እውቀት አይወሰድም አሉ إلا من أفواه العلماء ከዑለማዎች አንደበት እንጂ እውቀት አይወሰድም። አንድ ሰው ዒልምን መውሰድ ከፈለገ ከዑለማዎች አንደበት ነው፣ ከዑለማዎች በመስማት ነው አሉ። ስለዚህ ከእሳቸው ንግግር በመነሳት فلا بد ግዴታ ይሆናል من تعلم መማር أمور الدين የዲንን ጉዳይ መማር ግዴታ ይሆናል። من عارف አዋቂ ከሆነ ሰው፣ ثقة ታማኝ ከሆነ ሰው፣ يكون የሆነ ደግሞ መሆን አለበት። ይህ ታማኝና አዋቂ የሆነ أخذ የያዘ የወሰደ መሆን አለበት ዒልሙን عن عارف አዋቂ ከሆነ ሰው፣ ثقة ታማኝ ከሆነ ሰው። ይህ ታማኝና አዋቂ የሆነ ሰው ከማን የወሰደ መሆን አለበት? አዋቂና ታማኝ ከሆነ። وهكذا በዚህ መልኩ إلى الصحابة ሰሓቦች ድረስ መድረስ አለበት ይሄ ዒልም። አንድ ሐዲስ ብትሆንም እንኳን ሰሓቦች ድረስ በሰነድ በታማኝ ሰው ሰንሰለት ካልደረሰ ትክክለኛ ሐዲስ አይደለም ይባላል። إلى رسول الله صلى الله عليه وسلم ከሰሓበቶች አልፎ ደግሞ የአላህ መልእክተኛ ነቢያችን صلى الله عليه وسلم ድረስ መድረስ አለበት ማለት ነው። وقال أيضا አሁንም እኒህ ሓፊዝ አቡበክር አልኸጢብ ምን ይላሉ? قال بعض السلف አንዳንድ ሰለፎች አሉ። ሰለፎች ማለት ከነቢያችን በኋላ የመጡ ያኒ በ300 ዓመተ ሂጅራ ውስጥ የነበሩ ሰዎች ታላላቅ ሰዎች ናቸው። እና አንዳንድ ሰለፍ የሰለፍ ዑለማዎች ምን አሉ? الذي يأخذ የሚወስድ الحديث ሐዲስን የሚወስድ ሰው من الكتب ከመጽሐፎች መጽሐፎችን እያየ ሐዲስን የሚወስድ ሰው يسمى ይጠራል፣ ሱሑፊያ ሱሑፊይ በመባል ይጠራል። ሱሑፊይ ማለት ጋዜጠኛ ማለት ነው። ያኒ እንዲሁ መጽሐፍ የሚያገላብጥ ሐዲስን ከመጽሐፍ የሚወስድ ከሆነ ሱሑፊ ነው የሚባለው። والذي እንደዚሁም ያ يأخذ القرآن ቁርአንን የሚወስድ من المصحف ከቁርአን ከሙስሐፍ እያነበበ ቁርአንን እቀራለሁ እወስዳለሁ የሚል ከሼኾች ሳይማር ብቻዬን እለማመዳለሁ የሚል ሰው ይሰማ ይጠራል፣ ሙስሐፊያ ሙስሐፊ በመባል ይጠራል። ሙስሐፊ በመባል ጋዜጠኛ በመባል ይጠራል። ወላ ይሰማ አይጠራም፣ ቃሪአ ቀሪ ቁርአን የሚቀራ ቁርአን አንባቢ ሰዋብ የሚያሰጥ ቃሪ ተብሎ አይጠራም። إخوة الإيمان ይህን ይላሉ። ስለዚህ አንድ ሰው ሐዲስንም ሆነ ቁርአንን ከመጽሐፍ ወስዳለሁ የሚል ከሆነ አንባቢ ነው እንጂ የሚባለው ቀሪ ወይም ደግሞ ሐዲስን ተማሪ የሐዲስ ዓሊም አይባልም ማለት ነው። በአሁኑ ሰዓት ግን ብዙ ሰዎች ዒልማቸውን የገነቡት ከመጽሐፍ በመውሰድ ነው። ወልዒያዙ ቢላህ። ስለዚህ እዚህ ላይ ትልቅ ጥንቃቄ ያስፈልገናል። ትልቅ ጥንቃቄ ያስፈልገናል። ወኢላ ብዙ ሰዎች እንደሆኑት እንሆናለን። ብዙ ሰዎች በአሁኑ ሰዓት ሀላክ ላይ የወደቁት፣ ጥፋት ላይ የወደቁት ምክንያቱ ዋነኛው ምክንያት ይህ ነው። ከዓሊሞች መወሰዱ ቀረና፣ ከታማኝ ሰዎች መወሰዱ ቀረና ሸይኽን ምን አድርገው ያዙት? መጽሐፍን አድርገው ያዙት። ትልቁ ሸይኻቸው መጽሐፋቸው ነው። ትልቁ ሸይኻቸው ሞባይላቸው ነው። ትልቁ ሸይኻቸው ቲቪያቸው ነው። ላ እኛ እንደዚህ ሳይሆን፣ በዚህ መልኩ ሳይሆን ዒልምን መውሰድ ያለብን ከመሻይኾቻችን ታማኝ ከሆኑ፣ ዒልምን ለፍተው ደክመው ተርበው ያመጡት ከሆኑ ሸይኾች ነው መውሰድ ያለብን። ወኢላ ዒልምን ከመጽሐፍ እንወስዳለን ካል እንዳየነው ብዙ ሙሲባዎች፣ ብዙ ችግሮች ይመጣሉ። ዲናችን የሚያበላሹ ብዙ ነገራቶች ተከታትለው ይደራረቡብናል። እንደዚሁም ደግሞ ከቲቪ እንወስዳለን የምንል ከሆነ ቲቪ ላይ ወጥቶ የሚናገረው ሰው ማን ነው? በቲቪ ላይ የሚያስተምረው ሰው ማን ነው? ዳዕዋ የሚሰጠው ሰው ማን ነው? ቀርበን ማንነቱን አይተነዋል? ዛሂረን ሙስሊም ስለመሰለ ብቻ ነው ከሱ ዕልም የምንማረው? ይህንን አስተውለን ልንገባበት ይገባል። ምክንያቱም አኺረት ዘመን ላይ እስልምናን በእስልምና ተመስለው እስልምናን የሚያበላሹ ሰዎች ስለሚመጡ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ እንደገለጹት ማለት ነው። ስለዚህ ያ ኢኽወተል ኢማን ወልኢስላም፣ የተከበራችሁ ሙስሊም ወንድሞችና እህቶች፣ የተላቃችሁ ሙስሊም ኢኽዋኖች፣ ሊላሂ ተዓላ ብለን ዒልምን በምንወስድበት ሰዓት ከነማን መሆን አለበት? ዒልምን ከታላላቅ ዑለማዎች፣ ታማኝ ከሆኑ ዑለማዎች ከወሰዱ ሼኾች ሰንሰለቱ ነቢያችን ድረስ መድረስ አለበት። እኛ የተማርንበት ሼኽ ከሼኽ መሆን አለበት የወሰደው፣ ሼኹ ደግሞ ከሌላ ሼኽ፣ በዚህ መልኩ ሶሐባቶች ደርሶ ከሶሐባቶች ደግሞ ነቢያችን መድረስ አለበት ሰለላሁ ዐለይሂ ወሰለም። ወኢላ የያዝነው ዒልም አስተማማኝ አይሆንም ማለት ነው። ብዙ ሰዎች በአሁኑ ሰዓት ሀላክ ላይ የወደቁትም ይህንን እንደ መሰረት አድርገው ነው ማለት ነው። ስለዚህ እዚህ ላይ ትልቅ ትልቅ ጥንቃቄ ልናደርግ ይገባል። ግልጽ ነው ኢኽወተል ኢማን ወልኢስላም። ይህንን እንደ መሰረት አድርገን እንጓዛለን ኢንሻአላህ። በሙሐደረቱ ኡላ ያሉ አንዳንድ ነገራቶችን በዚሁ እንጨርስና ኢንሻአላህ በቀጣዩ ክፍል ሙሐደረቱ ኡላን እንቀጥለዋለን። እስከዚያ አላህ ጥሩ ጊዜ ይወፍቀን። አላህም በሰማነው ተጠቃሚዎች ያድርገን። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።